ከፓርቲም ሆነ ከግል ስራ በፊት የሕዝብና የሀገር ሕልውና ቀዳሚ ነው ያሉት የአማራ ብሔራዊ ንቅናቄ አብን አመራሮች በደሴ ከተማ ተገኝተው ነዋሪውንና ወጣቱን ከአጥፊዎች ራሱን እንዲጠብቅ እያስተባበሩና እያነቃቁ ይገኛል።
እኛ ቆይተናል። እዚህ ከመጣን ግብረ ኃይል ሆነን ነው የመጣ ነው። የመጣንበትም ዋናው ምክንያት አንዱ ለዚህ ነው፣ ለማስተባበር በአስፈላጊ time ምሳሌነትም ለመስጠት ነው። እኛ ከዚህ አካባቢ ተወላጆች ነን። ይህንን ከተማችንን ለቀን ለሌባና ለዘራፊ ለአጥፊና ህዝባችንን ትተን የምናስከብረው የምናተርፈው ማንነትም ታሪክም መብትም እንደማይኖረን ስለምናቅ ነው። ይሄ ቀጠና ያለውን የጂኦፖለቲክስ ክብደትም ስለምንረዳ ነው።
ከተንቤን ጀምሮ በወሬና ባሉባልታ በፕሮፓጋንዳ ነው እያሸነፈ የመጣው። ከተሞችን የሚፈታቸው በብዛት በወሬ ነው። ተመሳሳይ ወሬ ደሴ ላይ አስወራለሁ ብሎ ወይም ደሴ በተመሳሳይ ወሬ ይዛለሁ ብሎ ደሴ ተጠግቶ ነው የነበረው። ደሴን ይዘናል ብሎ ሁሉ እያወራ ነበረ። ነገር ግን እኛ የአብን አመራሮች እኔና ምክትል ሊቀመንበሩ ዩሱፍ ኢብራሂም እዚህ አለ፣ ሌሎችም የኛ ጓደኞች አሉ፣ ከጎንደር የመጡ ፋኖች አሉ፣ እዚህ የብልጽግና ተወካዮች አሉ፣ ከፌዴራል የመጡት እዚህም ያሉትን ጨምረን ወጣቱን በማነቃቃት ደሴ በወያኔ እጅ ሊገባ እንደማይችል እና ወያኔ በአስቸኳይ ከዚህ አካባቢ ለቆ ማይሄድ ከሆነ ይሄን ወጣት ጎርፍ አድርገን ልንለቅበት እንደምንችል ለማሳየት ነው ዛሬ ይህን ወጣት ቀስቅሰን ያስወጣ ነው።
እንደቀደመው በአሸባሪው ቡድን የበሬ ወለደና የሐሰተኛ ፕሮፓጋንዳ ዘመቻ ቀየውን ለቆ የሚሄድ ሳይሆን አካባቢውን ለመጠበቅ አልፎም ለመፋለም የቆረጠ ወጣት መዘጋጀቱን የገለጹት የአብን አመራሮች በቀናት ውስጥ የታየው ጅማሮም ውጤቱ እንዳመጣ ይገልጻሉ።
ተሰባስቦ በየመንገዱ የኛኑ ስንቅና ትጥቅ እየያዘ እየተዋጋን ህዝባችንን እዚህ ድረስ ለባርነት ለዳግም ባርነት ሲንቀሳቀስ እኛ የሚፈለገው ቦታ ድረስ ሄደን እንገጥመዋለን። ያንን ለማድረግ ነው በአጭር ጊዜ ውስጥ የተዘጋጀውን ኃይል አካባቢውን ለቆ መውጣት እንደሌለበት ለሚዋጋው ሰራዊት፣ ለመከላከያ ሰራዊቱ፣ ለፋኖ፣ ለልዩ ኃይሉ እንደዚሁም ለገበሬው ጦር ለሁሉም ስንቅ ትጥቅ በማቀበል ደጀን በመሆን መንገድ በመምራት መረጃ በመስጠት ትብብር ማድረግ አለበት የሚለውን ለማስገንዘብ ነው። ይሄ ተሳክቶልናል። ትናንትና የተገኘው ድል በህዝቡ በህብረተሰቡ ትብብር ጭምር ነው። ቀጠናዎችን በማሳየት ቀድሞ መረጃዎችን በመስጠት ሰርጎ ገቦችን በማጋለጥ በቁጥጥር ስር በመዋል ማህበረሰቡ ያደረገው አስተዋጽኦ ለሁለተኛ ጊዜ አንዱ በቦሩ ስላሴ አንዱ በኩታበር በኩል ደሴን ለመቆጣጠር የተደረገው ጥረት የ human wave ን ጠቅላላ አምክኖ መሬቱ በልቶት ነው የቀረው የወያኔን ማለት ነው።
ያለ የሌለ ኃይሉን በሙሉ አሟጦ እዚህ ወሎ ደቡብ ወሎ ግንባር ላይ ነው ያለው። እዚህ ላይ ያሸነፈ ጠቅላላ ጦርነቱን ያሸንፋል። Game ኡ እዚህ ነው የሚጠናቀቀው። በእርግጠኝነት ደግሞ ወያኔ ሊያሸንፍበት የሚችለው ነገር የለውም። ወያኔ መሞትን እንደ ትግል ስልት አድርጎ ነው እየመጣ ያለው።
አሁን ሶስት ጊዜም አራት ጊዜም አምስት ጊዜም ይሞክራል በ wave እንደዚህ ደብረ ታቦር ጉና ላይ ለመውጣት 16 ጊዜ ነው የሞከረው። በነገራችን ላይ 16ኛው ላይ ሲሸነፍ አበቃለት። አሁንም ይሞክራል ይሞክራል ይሞክራል። ህዝባችንም አለ ይኸው አሁን ወደ ግንባር ለመግባት አደረጃጀቱ ተጠናክሯል። አስፈላጊው ትጥቅ ተዘጋጅቶለታል። የቡድን መሳሪያ አለ፣ የነፍስ ወከፍ መሳሪያ አለ፣ እንደዚሁ የትጥቅና ስንቅ አቅርቦት የሚያቀርበው አለ። ሁሉም ready ነው።
የአሸባሪው ቡድን የለመደውን የጥፋት ስራ ለማከናወን አይደለም ህልውናውን ለማቆየት የሚያስችል አቅም ላይ አይደለም ያሉት የአብን አመራሮች አሁን ላይ የሚያሰራጨው የሐሰት ፕሮፓጋንዳና የእርዳታ ተማጽኖ በተለያዩ አካባቢዎች ተከቦ ስለመገኘቱ ማሳያ ነው ይላሉ።
እኔ ያለ ፕሮፓጋንዳ አይደለም፣ እውነታውን ነው የምነግርህ። እዚህ ጋር እውነታውን ተገንዝበን በማንም ፕሮፓጋንዳ ሳንፈታ ቀጥ ብለን ከቆምን ይሄ ቡድን ታፍኗል። በኩታበር በኩል ታፍኗል። በሩጋ መውጣት አይችልም። በዚህ በተራራ የወገን ኃይል ነው ያለው፣ በዚህ በኩል የወገን ኃይል ነው ያለው። አራት አምስት ጊዜ የሰው ማዕበል በመላክ ሙከራዎችን አድርጓል። መክኖ ነው የቀረው። አሁንም በዚህ በደላንታ በኩታበር በኩል ሜዳ ወርዶ እየተመታ ነው ያለው። ምክንያቱም ገዢ የተራራ ቦታዎች ሁሉ ተቆልፈውበታል። ቁልፍ ውስጥ ወጥመድ እንደገባ አይጥ ነው እየተቅለበለበ ያለው።
አየር ኃይሉ በጣም ከፍተኛ የሆነ ስራ እየሰራ ነው። የምድር ኃይሉ በጣም ከፍተኛ የሆነ ስራ እየሰራ ነው። መካናይዝድ ጦሩ በሚገባ ወያኔን እያደባየው ነው። በእርግጠኝነት ጦርነቱ እዚህ ይጠናቀቃል። እዚህ ደቡብ ወሎ ግንባር ላይ ሲመታ ከዛ በኋላ ሰሜን ወሎና መቀሌ ድረስ አንድም ኃይል የለውም። ከኋላኛ መረጃ የሚሰጡን ሰዎች አሉ። ክፍት ነው፣ ባዶውን ነው።
የአሸባሪውን ህልውና በአጭር ጊዜ ውስጥ ለማጥፋት የወጣቶቹ ቁርጠኝነትና የነዋሪው ደጀንነት የሚደነቅ ነው ያሉት አመራሮቹ ይህ ተጠናክሮ እንዲቀጥልና ለመከላከያ የሚደረገው ድጋፍ ሁሉም ዜጋ ሊሳተፍበት እንደሚገባም አሳስበዋል።
ህዝቡም ድምፁን ግልጽ አድርጓል። ይሄ ሁሉ ተዋጊ የሰለጠነ ኃይል ነው። ተገቢው ትጥቅ ከአስተዳደሩ ጋር ከፋኖ ጋር ተነጋግረን የተዘጋጀ ጉዳይ ነው። ስለዚህ ይሄ ኃይል ሲደመሰስ ሀይቅ ወይም ደግሞ ወልዲያ ውጫሌ ምናምን አይደለም የምታገኘው፣ መልሰህ መቀሌና ተንቤን ነው የምታገኘው።
የኢትዮጵያ መከላከያ ሰራዊት የመጨረሻው የኢትዮጵያ ደጀን ነው። ይህን ደጀንነቱን እያሳየ ነው። ስለዚህ መከላከያን በተገኘው አጋጣሚ ሁሉ ማገዝ ያስፈልጋል። ወያኔ ያረደ ለሚበላው ከብት ማለት ነው። እዚህ ወያኔ ከብቱንም ሰውንም ነው የሚገለው። ስለዚህ ባለሀብቶች ይህን ማድረግ መቻል አለባቸው። ይሄ መከላከያ እዛ ቆሞ ካልታገለ እዚህ ከኋላችን የምናየው ህንጻ አይኖርም። አዲስ አበባ የሰሯቸው ህንጻዎች አይኖሩም። ባለሀብቱ ራሱ በህይወት አይኖርም። ስለዚህ ባለሀብቱ ይህንን ማድረግ መቻል አለበት። ወጣቱ ከኋላ ሆኖ ደጀን መሆን መቻል አለበት። ሁሉም በመክሊቱና በሚችለው ሁሉ መከላከያ ሰራዊቱን ከጎኑ እንዲቆም መልእክት ነው የማስተላልፈው።
አትውረድ ስለው ወርዶ በግዱ